الله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي نهج لنا سبيل الرشاد وهدانا بنور القرآن ولم يجعل له عوجا، بل نزله قيما مفصلا لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد. ربي لك الحمد أن وفقتني للاستظلال بوارف ظل كتابك العزيز المنزل لهداية خلقك من خزائن حكمتك ومكنون علمك الذي أنزلته على خاتم رسلك قرآنا عربيا لقوم يعقلون. ذلك الكتاب لا ريب أحكمت آياته ثم فصلت بالهدى والحق بشيرا ونذيرا يهدي للتي هي أقوم مصدقا لما بين يديه ومهيمنا عليه. ثم الصلاة والسلام على من علمنا القرآن، على نبينا وحبيبنا محمد القائل: خيركم من تعلم القرآن وعلمه، وعلى من سار على نهجه واتخذ القرآن منهج حياته إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. እንኳን አላህ ስብሓነሁ ወተዓላ ወደ ተከበረው ስለሱ ኪታብ መጽሐፍ ስለምንነጋገርበት ስብስብ እንኳን አላህ አሰባሰበን። አላህ አስአሉ፣ አላህን እጠይቀዋለሁ። ይሄ ለሱ ዲን ለሱ ኪታብ ስንል ባለን ፍቅር በመሰብሰባችን ሀበሻ ላይ እየደረሰ ያለውን ግፍ እንዲያነሳልን እማጸነዋለሁ። የትምህርት ርዕሳችን አልቁርአን ኪታቡላሂ አልሙዕጂዝ፣ ቁርአን ተአምራዊው የአላህ ቃል፣ አሸናፊው የአላህ ንግግር። ስለዚህ ስለ ታላቁ ኪታብ ይሆናል discuss የምናደርገው የምንወያየው። አላህ ያግራልን ያስተካክልልን። ንግግሬን ለኔም ለናንተም የምትረዱት ያድርገው። ይህን ርዕስ የመረጥንበት ሶስት ዋና ዋና አጀንዳዎች አሉ። አወለን ሐታ ነኩነ ሳደተ ልኡመም፣ የትውልድ መሪ ለመሆን ቁርአንን ሳንዝ አይሳካም። የቁሉ ልፋሩቅ ዑመር ምን ይላሉ? ኢነላሃ ለየርፈዑ ቢሃዛ ልቁርአን አቅዋመን፣ አላህ በዚህ መጽሐፍ ሰዎችን ከፍ ያደርጋል፣ ሌሎችን ይጥላል። ቁርአንን ባዝን ቁጥር የትውልድ የበላይ አላህ ያደርገናል። ሁለተኛው ሐታ የተሐሰነ ዓላቀቱና መዓ አልቁርአን፣ ከቁርአን ጋር ያለን ትስስር አሁን ባለንበት ተጨባጭ አስደሳች አይደለም። ምን ያህሎቻችን ቁርአንን አስተንትነን አይኖቻችን በእንባ ርሰዋል? ከቁርአን ጋር እንዲህ አይነት ትስስር አለን? የአላህ ኪታብ የአላህ መጽሐፍ ብለን በእንባ ርሰናል። አሐድ ሰሓባ፣ አንድ ሰሓባ ቁርአን ሲቀራ ኪታብ ከፍቶ ያየውና ይህ እኮ የጌታዬ ንግግር ነው፣ ያቅፈዋል፣ ማልቀስ ይጀምር ነበር። ከቁርአን ጋር እውን አላህ እያናገረ እንደሆነ አስበናል። ሁለተኛው ነጥብ ይሄን ቦታ ወደ ውስጣችን ለመመለስ እገዛ ለማድረግ ነው። ሶስተኛው ዳዕዋ ባጢላ አኒል ቁርአን፣ ስለ ቁርአን አሁን እየተባለ ያለውን እየሰማችሁ ነው። የእንትና ቃል ነው፣ የአላህ ቃል አይደለም፣ ጅብሪል ነው በራሱ አገላለጽ የገለጸው። የሚያሳዝኑ ሰማያት ሊናዱለት የሚገባ ንግግሮች እየሰማን የአላህ ቃል መሆኑን የበለጠ ውስጣችን ለማስቀመጥ ነው። አላሁ ስብሓንሁ ወተዓላ ቁርአንን ተአምር አድርጎ ወደ ባሪያዎቹ ልኮታል። ለነቢዩ ሰለላሁ ዐለይሂ ወሰለም ብዙን ተአምራቶች ሰጥቷቸዋል። ጨረቃን እስከ መክፈል፣ እጃቸው ላይ ውሃን እስከ ማፍለቅ፣ ብዙ ተአምር አላህ ሰጧቸው። የተአምራቶቹ ተአምር ግን ቁርአን። አላህ ለእያንዳንዱ ነቢይ ሆነው ወደ ህዝቡ ሲላኩ ህዝቡ ይጠይቃል፣ አንተ ነቢይ ነህ እንዴ? መረጃህ ምንድነው ይላቸዋል። ስለሚባሉ የነቢይነት መገለጫ ተአምር አስዞ ይሰጣቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ይላሉ? ማ ሚነል አንቢያኢ ነቢዩን ኢላ ኡቲየ ሚነል አያቲ ዐላ ሚስሊሂ አመነ ዐለይሂ አልበሸር። ምንም ነቢይ እኮ አላህ አላከም ሰዎች የሚያምኑበት ተአምር ቢሰጠው እንጂ። ነቢይ ነህ? አዎ። ምነው ይሄ ነው ምልክቴ ይላል። ለነቢዩ ሰለላሁ ዐለይሂ ወሰለም ግን የሰጣቸውን ራሳቸው ሲገልጹ ምን አሉ? ወኢነማ አለዚ ኡቲቱሁ ወህየን፣ እኔ ግን የተሰጠኝ ራእይ ነው፣ ቁርአን ነው የተሰጠኝ። ፈአርጁ አን አኩነ አክሰረሁም ታቢዓን የውመል ቂያማ፣ የውመል ቂያማ በዚህ ቁርአን ብዙ ተከታይ ይዤ ከአላህ እቀርባለሁ ብዬ ተስፋ አደርጋለሁ ይሉናል። የነቢዩ ኡማ የማይቋረጥ ተአምር የያዘው ቁርአን ነው። ተአምራቸው ሙዕጂዛችሁ ምንድነው የምንባል? ምንድነው የምናሳይ? ቁርአን ውስጥ ትንሽ ተነትንላችኋለሁ ውስጡ የያዘውን ተአምራቶች። ታዲያ እያንዳንዱ ነቢይ ሲላክ ይዞት የሚመጣው ተአምር ለየት የሚያደርገው የዛ ማህበረሰብ ህዝብ የሚታወቅበትን ባህል ጠብቆ ነው የሚመጣው። ያ ማህበረሰብ በስነ ጽሁፍ የታወቀ ከሆነ ያን የሚያሸንፍ፣ በህክምና ከሆነ ያን የሚበልጥ፣ ከዛው ጋር ተቀራራቢ የሆነ ተአምር ለነቢይ ይሰጠዋል። የአላህ ነቢያት ይሄን ይዘው ነው የሚመጡት። እስኪ አንድ ሶስቱን እንጥቀስ። ነቢዩላህ ሳልሕ ወሁወ ነቢዩን ዓረቢይ። ነቢዩላህ ሳልሕ ዓረባዊ ነቢይ ነው። አረቦች ደግሞ ከግመል ጋር ያላቸውን ትስስር ታውቃላችሁ። ሐዲሱ ሁላ ኸይሩ ለከ ሚን ሑምሪ ነዓም ወኢዘ ልዕሻሩ ዑጥለት፣ ስለዛ ነው የሚያወራው ከግመል ጋር ስለተያያዙ። ነቢዩላህ ሳልሕ ነቢይ ነኝ ብለው ዳዕዋ ሲጀምሩ ህዝቡ መጣና ተአምር ጠየቃቸው። ቃሉ ኢነማ አንተ ሚነል ሙሰሐሪን፣ ወይ አንተ ድግምት የተደረገብህ ደጋሚ ነህ። ፈእቲ ቢአየትን ኢን ኩንተ ሚነ ሳዲቂን፣ እውነተኛ ከሆንክ እስኪ ተአምር አምጣልን እናምንህ ዘንድ አሏቸው ለነቢዩላህ ሳልሕ። የሚገርመው የሳልሕ ህዝቦች የሰሙድ ህዝቦች ማለት ነው፣ ለነቢዩላህ ሳልሕ መስፈርት አቀረቡ። ነቢይ እንደሆንክ እንድናምንህ ምታወጣልን ግመል እንፈልጋለን፣ ግመሏም ከለሯ ቀይ ይሁናል። Criteria ተመልከቱ። የ10 ወር እርጉዝ ትሁን፣ ግዝፈቷ እዚህ እዚህ የሚደርስ በጣም ግዙፍ፣ እናቷ ተራራ የሆነች አሉ። የምትወለደው ከምን ነው? ከተራራ። ይሄን ካረክ ነብይ ነህ እንቀበልሃለን። ከግመል ጋር ስለኖሩ ስለ ግመል ጠየቁ። አላህን ለመኑ። ምንም ነገር ማይሳነው አላህ ተራራውን ከፍታ የጠየቋት አይነት ቀይ ግዙፍ ግመል እንድትወጣ አደረገ። ቃለ ሃዚህ ናቀቱን፣ ይቻትላችሁ የአላህ ግመል የጠየቃችኋት፣ ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ ለሷ የምትጠጣበት የተወሰነ ቀን አላት፣ ለናንተም እንደዛው። ወላ ተመሱሃ ቢሱ፣ በመጥፎ እንዳትነኳት፣ ፈየእኹዘኩም ዓዛቡ የውሚን ዐዚም፣ ከባድ ቅጣት ያገኛቸዋል። ይቺ የአላህ ግመል ናት። ተአምር ወጣላቸው። በጣም የሚገርመው ኢብኑ ከሲር ምን ይላሉ? ቀሰሱል አንቢያ ላይ የወጣችው ግመል አንድ ቀን የአካባቢውን ውሃ ትጠጣዋለች ብቻዋን። ሌላ ግመሎች ሌላ ቀን ነው የሚሰማሩት። እነሱ አንድ ቀን፣ እሷ ለብቻው አንድ ቀን። ግዙፍ የሆነች ግመል። ይህ ተአምር መጣላቸው። አስተባበሉ። ፈዓቀሩሃ፣ ቆረጧት፣ ወጓት።
አላህ ተቆጣ። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ፣ አስተካከላቸው አላህ። ያ ነቢይ ያ ማህበረሰብ የሚታወቅበት አይነት ነው ተአምር ይዞ የሚመጣው። ነቢዩላህ ሙሳን ዓለይሂ ሰላም ብንወስድ በሳቸው ዘመን ግብፃዊያን በሁለት ነገር ይታወቁ ነበር። ግብጾች ፊርዓውን እና የሱ ነዋሪያን፣ አንድ የሐዳረቱ ተመዱን የከተማ ልማት ስልጣኔ ግብጽ ውስጥ ነበር። አሁን የምናየው ፒራሚድ ግብጽ ትልቅ ታሪክ ያላት አገር ናት። ሁለተኛ የሚታወቁበት ግብፃውያን ሳሒሮች ነበሩ። ድግምት የሰፈነበት ዘመን ነበር። ሁሉም ደጋሚ ነው በእነሱ ዘመን። ታዲያ አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ከዚህ ጋር ተመሳሳይ የሆነ ተአምር ነው የሰጣቸው። ፈአልቃ ዓሳሁ፣ ብትሩን ጣለው። ፈኢዛ ሂየ ሱዕባኑ ሙቢን፣ ብትሩን ሲጥኑት እባብ ሆኖ ቁጭ አለ። ዱላ ወደ እባብ ይለወጣል። ወአድኺል የደከ ፊ ጀይቢከ ተኽሩጅ በይዳአ ሊናዚሪን፣ እጅህን ከጉያህ አውጣው የሚያበራ ነጭ ይሆናል። እጅ ይበራል ዝም ብሎ። እነሱ ይህን ድግምት ነው የሚያውቁት። ከሙሳም ጋር ዓለይሂ ሰላም ሊወዳደሩ አደባባይ ላይ ወጡ። እነሱም ጣሉ ድግምታቸውን። አላህ ዘግቦታል።
قال ألقوا فلما.
ቸውን ሲጥሉ ሰሐሩ አዕዩነ ናስ፣ የሰውን አይን ደገሙበት ይላል አላህ። መሰለው። ወስተርሃቡሁም ወጃኡ ቢስሕርን ዐዚም አለ አላህ። በታላቅ ድግምት መጡ። ሙሳ እንኳን ፈሩ። ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ፣ ነቢዩላህ ሙሳ ይህ ተአምር ህዝቡን ሊያከፍርብኝ ነው ብሎ እስኪፈራ ድረስ የሚያስፈራ ድግምት አመጡ። ለነቢዩላህ ሙሳ ምን ተሰጣቸው? ትእዛዝ ወረደ። ወአውሐይና ኢላ ሙሳ አን አልቂ ዓሳክ፣ አንተ ሙሳ ዱላህን ጣል ተባሉ። ፈኢዛ ሂየ ተልቀፉ ማ የእፊኩን፣ የቀጣጠፉትን ትውጠዋለች ተባሉ። ዱላቸውን ጣሉ፣ ገመዶቻቸውን ውጣ፣ የሳቸው እባብ ሁና ቁጭ አለች። ሲያነሷት ዱላ ናት። ይህ ተአምር አሉ እነዛ ደጋሚዎች። ድግምትን እኛ ኖረንበታል። ድግምት ቢሆን ኑሮ እኛ እናሸንፈው ነበር። ይሄ የምን ኃይል ነው አሉ? የአላሁ ስብሓነሁ ወተዓላ። ወኡልቂየ ሰሐረቱ ሳጅዲን። ይህ የአላህ ተአምር ማረካቸውና ደጋሚዎች ስጁድ ላይ ወረዱ። ቃሉ አመና ቢረቢል ዓለሚን፣ በዓለማት ጌታ አምነናል። እያንዳንዱ ነቢይ ህዝቡ የታወቀበትን ተአምር የሚያሸንፍ ሙዕጂዛ ነው ይዞ የሚመጣው የሚመሳሰል። ነቢዩላህ ዒሳ ዓለይሂ ሰላም ተወዳጁ የአላህ ነቢይ የመርየም ልጅ ኢየሱስ ዓለይሂ ሰላም በሳቸው ዘመን አላህ ነቢይ አድርጎ ወደ በኒ እስራኤል ወደ ጠፉ በጎች ሲልካቸው የሳቸው ህዝብ በሕክምናው ሳይንስ የታወቀ ነበር። በጣም ልቀው ነበር በሕክምናው ሳይንስ፣ ሚችላቸው የለም፣ ኃይለኛ ዶክተሮች ናቸው። እሳቸው ይዘውት የወጡት ተአምር ይሄን የሳይንስ ህግ የሚጥስ ነበር። ካወላለዳቸው ይጀምራል። لأهب لك غلاما زكيا፣ ለመርየም ምን አላት? ጅብሪል መጥቶ ብፁዕ የሆነ ልጅ ልንሰጥሽ ነው።